ኢትዮጵያ ሀገሬ አፍሪካ መቀናት።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? አሁን ከተለያዩ ምንጮቻችን የደረሱንን እስከ አሁን ሰዓት ድረስ ያሉትን መረጃዎች ይዘን መጥተናል። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ቪዲዮውን like በማድረግ ይጀምሩት። አብራችሁን ቆዩ። የኢፌዴሪ መንግስት ህወሓት በዋግ፣ በወልቃይት አቅጣጫና በሱዳን ድንበር አማራ ክልል አካባቢ ወረራ ከፍቷል ሲል አሳወቀ። የህወሓት ቁንጮ ጄኔራል ፍስሐ ኪዳኑ ወይም ፍስሐ ማንጁስ ወደማይቀርበት ሄዷል። ወልዲያ ከተማን ከጠላት ወረራ ለመከላከል እየተደረገ ያለው ውጊያም አመርቂ ውጤት እየተመዘገበበት ነው። ኢትዮጵያን የብጥብጥ ማዕከል ለማድረግ ሲሰሩ በነበሩ 111 ህገወጥ የዲጂታል ሚዲያዎች ላይ ክስ ተመስርቷል ሲል የፌዴራል ፖሊስ ኮሚሽን አሳወቀ። የተመድ ሰብአዊ እርዳታ ማስተባበሪያ ቢሮ ሰብአዊ እርዳታ ለትግራይ ክልል ተረጂዎች ማቅረብ ማቋረጡን አሳወቀ። ትናንት እኩለ ሌሊት ላይ በመቀሌ ከተማ የአየር ድብደባ ተፈጽሟል ሲል የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጹ አሳውቋል። በህዝባችን ላይ እየደረሰ የሚገኘውን የጠላት ትህነግ መሰሎች ወረራ ለመቀልበስ በየትኛውም ግንባር ለመሰለፍ ዝግጁ ነን ሲል የአማራ ፋኖ አንድነት በጎንደር ገለጸ። ከወደ ውጭ አንቶኒዮ ጉቴሬስ የተመድን ህግ በመጣስ ከአሸባሪ ህወሓት ጋር እየተደራደሩ እንደሚገኝ ተገለጸ። ታሊባን የዩናይትድ ስቴትስ ወታደሮች ከአፍጋን ምድር ለቀው የወጡበትን አንደኛ ዓመት በማክበር ላይ ትገኛለች። ሰሜን ኮሪያ ጠላትን ለማሳሳት በሚል 8 ተመሳሳይ ቤተ መንግስትን ገነባች። ከደቂቃዎች በፊት መግለጫ የወጣው የኢፌዴሪ መንግስት ህወሓት በምስራቅ አማራ በኩል በቆቦና አካባቢው የከፈተው ወረራ በጀግናው መከላከያ ሰራዊትና በደጀኑ ህዝብ ምክንያት ጠንካራ መከላከል ብቃት የተነሳ ባሰበው ልክ አልሄደለትም ብሏል። በዚህም ምክንያት ወረራውን ወደ ሌሎች አካባቢዎች እያስፋፋ ነው ብሏል። ህወሓት በዋግ፣ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ መክፈቱን የገለጸው የኢፌዴሪ መንግስት ወረራውን የሀገር መከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለ ይገኛል ብሏል። ወገን የሆነው የትግራይ ህዝብም ይህንን የእብሪት ወረራ በማውገዝ ህወሓት ከሚከተልበት መከራ ራሱን ነፃ ያውጣ ሲል ጥሪ አቅርቧል። ህወሓት ቁንጮ ጄኔራል ፍስሐ ኪዳኑ ወይም ፍስሐ ማንጁስ ወደማይቀርበት ሄዷል። አሁን ከሁነኛ መረጃ ምንጭ እንዳገኘነው ህወሓት ቤት ግራ መጋባትና መተራመስ በዝቷል። የአየር ኃይላችን መጥቶ ዶግ አመድ ያደረጋት አውሮፕላን ለካ የህወሓትን ቀንደኛ አመራሮች ጭና ነበር። ለካ ከመሳሪያውም ከምኑም በላይ አንገበገባቸው አመራሮቻቸው መገደል ነበር። ጌታቸው ረዳ ትናንት እንደ ጨው የረገጠው ለዚሁ ነበረ። በእርግጥ ሌሎችም የህወሓት ከፍተኛ አመራሮች በተመታችው plane ውስጥ ነበሩ። በተያያዘ ዜና ጀግናው አየር ኃይል ሌሊት ከ6 ሰዓት ጀምሮ እስከ ንጋት ድረስ ባደረገው የድሮን ድብደባ አንድ የህወሓት ከፍተኛ አመራር ተመቷል። ወልዲያ ከተማን ከጠላት ወረራ ለመከላከል እየተደረገ ያለው ውጊያ አመርቂ ውጤት እየተመዘገበበት ነው። በዶሮ ግብር ተራሮች አቅጣጫ አቋርጦ ሲሪንቃ ላይ ዋናውን መንገድ ለመዝጋት ያደረገው ሙከራ እንዳሰበው ቀላል አልሆነለትም። በታች በቃሊም በኩል አፍሪኬ ላይ ዋናውን አስፓልት ሊያቋርጥ ያደረገው ሙከራም ሙሉ ለሙሉ ተኮላሽቷል። በዚህ አቅጣጫ የመጣው አብዛኛው ኃይል እንደ ቅጠል የረገፈ ሲሆን የተረፈውም ደግሞ በሚቶ ቀበሌ አድርጎ ወደ ኋላ ፈርጥጧል። ይህን ተከትሎም ወልዲያ ከተማ ዛሬም በወገን ጦር እጅ ነች። በተያያዘ ዜና በአማራና ትግራይ ክልሎች አዋሳኝ አካባቢዎች የተቀሰቀሰውን ጦርነት በመስጋት ወደ መርሳ፣ ኮምቦልቻና ደሴ ከተሞች ጉዞ ጀምሮ የነበሩ አንዳንድ የወልዲያ ከተማ ነዋሪዎች ወደ ቀያቸው መመለሳቸውን ለዶቼ ቬለ ተናግረዋል። በተጠናቀቀው በጀት ዓመት ሐሰተኛ መረጃዎችን በማሰራጨት ኢትዮጵያን የብጥብጥ ማዕከል ለማድረግ ሲሰሩ በነበሩና በመገናኛ ብዙኃን ባለስልጣን ሕጋዊ እውቅና በሌላቸው 111 የዲጂታል ሚዲያዎች ላይ ክስ መመስረቱን የፌዴራል ፖሊስ ኮሚሽን አስታወቀ። በኮሚሽኑ የታክቲክ ወንጀሎች ምርመራ ምክትል ዋና መምሪያ ኃላፊ ረዳት ኮሚሽነር ብርሃኑ አበበ ለኢዜአ እንዳሉት በተጠናቀቀው በጀት ዓመት በተደራጁና የሽብር ወንጀሎች፣ በሙስና፣ በፋይናንስና ንግድ ነክ፣ በታክስና ጉምሩክ ወንጀሎች ላይ ጥቆማዎችን መነሻ በማድረግ ምርመራዎች ተከናውነዋል። በዚህም መሰረት 2668 ጥቆማዎችን በመቀበል 1438 መዝገቦችን መርምሮ ለፌዴራል ጠቅላይ አቃቢ ሕግ መላካቸውንም ገልጸዋል። ከዚህ ውስጥ ሀገሪቱን የብጥብጥ ማዕከል ለማድረግ ሲሰሩ በነበሩና ሐሰተኛ የማህበራዊ ሚዲያ ስያሜ በመጠቀም ሲንቀሳቀሱ በነበሩ አካላት ላይ ክስ መመስረቱንም ተናግረዋል። በአሁኑ ጊዜም የእነዚህ ህገወጥ የዲጂታል ሚዲያ ባለቤቶች በህግ ቁጥጥር ስር ውለው ጉዳያቸው እየታየ መሆኑም ተጠቅሷል።
በበጀት ዓመቱ በ mobile banking ገንዘብ በማጭበርበር የባንኮችን መልካም ስም የማጉደፍ ወንጀል የፈጸሙ ግለሰቦች በቁጥጥር ስር መዋላቸው ተገልጿል። ግለሰቦቹ ከ57 ሚሊዮን ብር በላይ መዝረፋቸውን በምርመራ በመረጋገጡ ክስ ተመስርቶባቸው ነው ያሉት። የፌዴራል ፖሊስ የአገልግሎት ተደራሽነቱን በማስፋት በተለያዩ ክልሎች ቅርንጫፍ ጽሕፈት ቤቶችን ከፍቶ የወንጀል ምርመራዎች እንደሚያጣራም ገልጿል። የተመድ ሰብአዊ እርዳታ ማስተባበሪያ ቢሮ በመንግስትና በህወሓት መካከል አዲስ ባገረሸው ጦርነት ሳቢያ ካለፈው ሳምንት ሐሙስ ጀምሮ ሰብአዊ እርዳታ ለትግራይ ክልል ተረጂዎች ማቅረብ ማቋረጡን አስታውቋል። ቢሮው ያቋረጠው በየብስ ብቻ ሳይሆን በአየር ጭምር ሲጓጓዝ የቆየውን እርዳታ እንደሆነም ተገልጿል። ቢሮው በአማራና በአፋር ክልሎች ነዋሪዎች ጦርነቱን በመስጋት ከቀያቸው እየተፈናቀሉ ስለመሆኑ ያልተረጋገጡ ሪፖርቶች ደርሰውኛል ብሏል። ትናንት እኩለ ሌሊት ላይ በመቀሌ ከተማ የአየር ድብደባ ተፈጽሟል ሲሉ የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው አስታውቀዋል። በጥቂቱ 3 ቦምቦች እንደተጣሉ ቃል አቀባዩ ገልጸዋል። ጌታቸው በከተማዋ ላይ ተፈጽመዋል ባሉት የአየር ጥቃት በሰው ህይወትና ንብረት ላይ ጉዳት ስለመድረሱ ግን ያሉት ነገር የለም። በመንግስት ኃይሎችና በህወሓት መካከል ግጭት በድጋሚ ካገረሸ ወዲህ በመቀሌ የአየር ድብደባ እንደተፈጸመ ህወሓት ሲገልጽ የአሁኑ የሁለተኛው ነው። በወቅታዊ የጠላት ወረራ ሲመክሩ የቆየው የአማራ ፋኖ አንድነት በጎንደር በህዝባችንና በሀገራችን የህልውና ዕጣ ፈንታ ላይ ያነጣጠረው የጠላት ወረራ እንደተለመደው ከህዝባችንና ከጸጥታ አካላት ጎን በመሰለፍ ማንኛውንም መስዋዕትነት በመክፈል ጠላትን ለመፋለምና እኩይ ምኞቱን ለማክሸፍ ዝግጁ መሆናችንን እናሳውቃለን ሲል ገልጿል። ህዝባችን የተለመደው አጋርነትን እንዳይለየን እያልን ከዘመቻ ዝግጅታችን መሳ ለመሳ የሚከተሉትን ትብብርና ድጋፎች የሚመለከተው አካል እንዲያደርግልን እናሳስባለን። አንደኛ፣ አላግባብ በስር የሚገኙ የፋኖ አባላቶቻችን በአስቸኳይ እንዲፈቱ። ሁለተኛ፣ በከፋፋይ ሴረኞችና በተራሩ ባልታ እየተሳደዱና ያልተገባ ጫና እየደረሰባቸው የሚገኙ በየትኛውም አካባቢ የሚገኙ የፋኖ አባላት ነፃነት ተሰጥቷቸው ትግሉን እንዲቀላቀሉ አፋጣኝ መፍትሄ እንዲሰጥ። ሶስተኛ፣ በዘመቻችን ቀና ትብብር መደጋገፍ የሚመለከተው ሁሉ እንዲያደርግልን ስንል ከዘመቻችን ዝግጅት መሳ ለመሳ ትብብርና ድጋፍ እንጠይቃለን ሲል ገልጿል። ከወደ ውጭ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የድርጅቱን ሕግ በመጣስ ከኢትዮጵያ ጀርባ በመሆን ከአሸባሪ ህወሓት ጋር እየተደራደሩ እንደሚገኝ ተገለጸ። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬስ ቃል አቀባይ ስቴፋን ዱጃሪክ እንደተናገረው አሸባሪው ህወሓት መሪ ደብረ ጽዮን ጋር መነጋገራቸውን የሚያጋልጥ የኢሜይል ማስረጃ ተገኝቷል። ቃል አቀባዩ ጉዳዩን ይፋ ያደረጉት የተባበሩት መንግስታት ጉዳዮች ለሚዘግብ ጋዜጠኛ መሆኑም መረጃው ያመለክታል። በዚህም ተመድ በአሸባሪነት ከተፈረጀ ድርጅት ጋር በቀጥታ ድርድር በማድረግ የራሱን ሕግ እየጣሰ እንደሚገኝ ተገልጿል። ታሊባን የዩናይትድ ስቴትስ ወታደሮች ከአፍጋን ምድር ለቀው የወጡበትን አንደኛ ዓመት በማክበር ላይ ነው። በርካታ አፍጋናውያን የውጭ ኃይሎች ምድራቸውን ለቀው በመሄዳቸው ደስተኛ መሆናቸውን ቢገልጹም በሀገራቸው አሁን እየሆነ ባለው ሁኔታ ግን መከፋታቸውን በመግለጽ ላይ ናቸው። የተባባሰ ሰብአዊ ቀውስና ሴቶች ላይ የሚደርሱ ጫናዎች ለአፍጋናውያን ብሶትና ቁጣ መነሻዎች ናቸው። በመቶዎች የሚቆጠሩ ነጩ የታሊባን ሰንደቅ ዓላማዎች በመንግስት ትልልቅ ህንፃዎች ላይ እየተውለበለቡ ነው። በማሱዱ አደባባይና በቀድሞ የዩናይትድ ስቴትስ ኤምባሲ አካባቢም ሞት ለአሜሪካ የሚል መልእክት በስፋት መታየቱ እየተዘገበ ነው። ከምዕራባውያን ጋር እሰጥ አገባ ውስጥ ያለችው ሰሜን ኮሪያ ጠላትን ለማሳሳት በሚል 8 ተመሳሳይ ቤተ መንግስቶችን መገንባቷ ተገልጿል። እንደ ዴይሊ ሜል ዘገባ ከሆነ ሰሜን ኮሪያ የፕሬዝዳንት ኪም ጆንግ ኡን ደህንነት ለመጠበቅ ሲባል በሀገሪቱ መዲና ፒዮንግያንግ ከተማ ተመሳሳይ ቅርጽ ያላቸው ቤተ መንግስቶችን ገንብታለች። ሰሜን ኮሪያ በጎረቤቷ ደቡብ ኮሪያ አማካኝነትና በምዕራባውያን የተቀናጀ ጥረት በፕሬዝዳንቱ ላይ ግድያ ሊፈጸም ይችላል የሚል ስጋት አላት። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። ከመላው ስቱዲዮ ባለሙያዎች ጋር አብረናችሁ ቆየን። የግሎባል ሚዲያን YouTube channel subscribe በማድረግና የደውል ምልክቷን በመጫን እንዲሁም like ና share እያደረጋችሁ የቻናሉ ቤተሰብ በመሆን ሰበርና የተለያዩ መረጃዎችን እንዲሁም የተለያዩ ፕሮግራሞችን ባሉበት ሆነው እናደርሳለን። ተከታተሉን። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።